ቲማቲማችን ሙክክ ብሎ በስሏል። Next ምንድን ነው? Next ደግሞ በርበሬ መጨመር። ምንድን ነው የምሰራው? የዶሮ ፍርፍር በርበሬ አያችሁ፣ እኔ አባ ዛቀው ነኝ። ይኸው በጣም ነው በርበሬ ጨመር ማድረግ አያችሁት። ለና አሁን ምንድነው በርበሬውን ማማሰል next step ሞጣን አስመሰልኩት። ይህን ወጥ ቲማቲም ያልበሰለው ቲማቲም ራሱ ወጣ፣ ግን አሪፍ ነው። እንደዚህ ታደርጉታላችሁ። ሲማሰል እንዲህ ነው የምታማስሉት። እንደዚህ በማማሰያ ይሄኛው 3 ደቂቃ ነው ቪዲዮ የሚሆነው። አያችሁት? አሁን olive oil ስለሆነ የእኛ ሀገር በርበሬ ስላለመደው olive oil ኡ ዘይቱ አሁን ይሄ እንትኑ አይወጣም። ስለዚህ ምንድን ነው መቼም እኔ ቅቤ አለኝ፣ ቅቤ ጨምርበታለሁ። ያው እኔ እንደ አብዛኛው ኢትዮጵያ አይደለም የምኖረው፣ ቅቤና በ olive oil ነው የምኖረው። ከ80% ኢትዮጵያዊ በላይ ነኝ። 80% በዘይት ነው የሚኖረው። እኔ ቅቤ አለኝ። እሺ then አያችሁት? ይሄ ማለት olive oil ብቻ ስለሆነ ነው እንትን ያልገባው። ይሄ ምንድን ነው እንትኑ ያልወጣው፣ ይሄ ቅባቱ ያልወጣው፣ የፍርፍሩ የእንትን ለፍርፍር መስሪያ የሚሆነው ስጎ አያችሁት እንዴት እንደሚንተከተክ? በስመ አብ በጣም ነው የሚንተከተከው። I think ይህንን አሁን እንደዚህ በትኩሱ በእንጀራ እያረጉ ለአብይ አህመድ ማብላት ነበር። መቼም አብይን የሚወድ ሰው ያለ አይመስለኝም። አራት አምስት ጉርሻ ይህን እንደጎረሰ በቃ ተቃጥሎ ዋዋ እያለ ይሞታል። ዋዋ እንዳሰኘ። እሺ አያችሁት? ግን የቲማቲሙ እንትን ግን ይሄ እንደዚህ ሙያ ለሌላችሁ ሰዎች ቲማቲሙ ዝም ብላችሁ በወፍራሙ ትከትፉትና ታስገቡታላችሁ። ከዛ በእንፋሎት በውሃ እንፋሎት ቲማቲሙ ወደ እንትን ይቀየራል፣ ወደ ደቃቅ ቲማቲም ይቀየራል ማለት ነው። አሁን እቺ እንትን እያደረገች ነው። Then ምንድነው በርበሬው እንዳያቃጥል በጣም መታሸት አለበት። አሁን የበርበሬ እኔ አሁን ይሄንን ለ30 ደቂቃ ነው የማሸው። ለ30 ደቂቃ ቁጭ ብዬ ይሄን ሳማስል ነው ሙሉ ቁሜ፣ እሺ ቁሜ ይሄን ሳማስል ነው ሙሉ። አንተ እንትኑ ያራል እንዴ? ይኸው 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 እያማሰልኩ ይኸው እስከዛው እንቁላሉን ልጬ እመጣለሁ ሁሉ።